መላጣ ነው ብላችሁ ኮፍያ የምትሰጡኝ ሰዎች ግን አታርፉም። እሺ፣ ቅድም ስታነሳ የነበርከው መጽሐፍ ላይ የተወሰነ ነገር እንትን ላድርግና እንደው comment ላይ እያየሁ ሉተር ነው 66 የጀመረው የሚል የሆነ አስቂኝ ነገር እያየሁ ነበርና እሱ ላይ ትንሽ ነገር እንልበታለን። ግን መጽሐፉ ይሄ አይደለም ስታነብ የነበረው የአባ መልከ ጼዴቅ ለሁሉም ሰው ግልጽ እንዲሆን ማለት ነው። እዚህ ላይ ስለ 80 አሐዱ ራሱ 81 ስለሚለው መጽሐፍ ቁጥር ያነሱትን ነገር የተወሰነ ላንብብ ይፈቀዳል አይደል? So እዛ ላይ የተወሰነ ነገር እንበልና ከዛ በኋላ ልቀጥል። አባ መልከ ጼዴቅ ስለ 81 ስለሚባሉት መጽሐፍት እንኳን የሚያነሱት ነገር አለ ገጽ 59 ላይ እና እሱን እናንብበው እስቲ። እንደዚህ በማለት ይናገራሉ። የኢትዮጵያ ሊቃውንት ግን ከላይ ያለውን ትተነው ማለት ነው። የኢትዮጵያ ሊቃውንት ግን ፍትሐ ነገሥቱ በተናገረው በ27ቱ የአዲስ ኪዳን መጽሐፍት ላይ ሌላ ስምንት መጽሐፍትን ጨምረው ይቆጥራሉ። እነሱም አራት ክፍል ሲኖዶስ አራት ቁጥር ተብሎ ይነበባል። ሁለት መጽሐፍተ ኪዳን ስድስት ይሆናሉ። ሶስቱ የቀለሜንጦስ መጽሐፍት እንደ አንድ ተቆጥረው ሰባት ይሆናሉ። ሶስቱ የቀለሜንጦስ መጽሐፍት እንደ አንድ ተቆጥረው ሰባት ይሆናሉ። ዲድስቅልያ የተባለው አንድ መጽሐፍ ተቆጥሮ በጠቅላላው ስምንት ይሆናሉ። ዲድስቅልያን ሳስብ ልቤ ውስጥ የሚመጣው ነገር ምንድነው? የሐዋርያት ትእዛዝ የተባለው ባለ ስንት እንግዲህ 12 አንቀጽ something like 13 12 አንቀጽ ነው። ዳይዳኬ ራሱ በሁለተኛው ክፍለ ዘመን The Teaching of the 12 Apostles የተባለው አትናቴዎስ Festal Letter ኡ ላይ ቅድም ያነበብከው Festal Letter ላይ አትናቴዎስ በቤተ ክርስቲያን የሚነበቡ ግን ደግሞ የቀኖና መጽሐፍት ያልሆኑ ከሚላቸው ጋር አብሮ እንትን ያደረገው ነው። ዳይዳኬ ማለት የቀኖና fountain of salvation ያላለው ማለት ነው። እና የእኛዎቹ ከ30 ምናምን በላይ ነው አንቀጹ ራሱ ማለት ነው። 12 አንቀጽ አይደለም። ከየት እንደመጣም አይታወቅም። ግን እሱም ተቆጥሮ ነው የስርዓት መጽሐፍት የአዲስ ኪዳን ተብሎ የተቀመጠው እሱ ጭምር ተቆጥሮ ነው ብሎ ያስቀምጥልናል። ከዛ በኋላ በጠቅላላው ስምንት ይሆናሉ አለ። ከላይ ከቆጠርናቸው ከ73ቱ መጽሐፍት ጋር እነዚህ ስምንቱ መጽሐፍት ሲደመሩ በጠቅላላው የመጽሐፍት ቁጥር 81 ይሆናል። 81 መጽሐፍት የሚለው ቃል ግን አሉ ቅድም 81 የሚባል መጽሐፍ የላችሁም እያለ ነበር ሀኔል። እንግዲህ አሁን እነዚህ እያንዳንዳቸው ሶስት የቀለሜንጦስ መጽሐፍት እንደ አንድ ተቆጥሮ የተባለ ቢበተን ከ81 ያልፋል እሱ ብቻው ማለት ነው። እና ሌሎቹን ትተናቸው። ለማንኛውም ግን 81 መጽሐፍት የሚለው ቃል ግን ሊቃውንቱ ያተቱላቸው ፍትሐ ነገሥቱ በደፈናው 81 ስላለ፣ በደፈናው 81 ስላለ ያንኑ ለመሙላት ብቻ የገቡ ናቸው እንጂ ሕጋውያን አይደሉም። ቁጥር ለመሙላት ብቻ የገቡ ናቸው እንጂ ሕጋውያን መጽሐፍት ራሱ አይደሉም በማለት ይናገራል። ያም ሆኖ ሊቃውንት በእነዚህ መጽሐፍት ቁጥር ላይ አልወሰኑም። እገሌን ያወጡ እንደሆነ እገሌን አስገብቶ፣ እገሌን ያስገቡ እንደሆነ፣ እኛ አይደለንም ያልነው እሳቸው ናቸው፣ እኛ አይደለንም። Okay፣ እገሌን ያወጡ እንደሆነ፣ እንዲህ የሚባለው መጽሐፍ ያወጡ እንደሆነ እገሌን አስገብቶ፣ እገሌን ያስገቡ እንደሆነ እገሌን አስወጥቶ የሚል ሀተታ መስጠታቸው አሁንም አልቀረም። ስለምን ውሱን አይደለምና። ይኸውም ከሆነ ቅዱሳት መጽሐፍት ሕጋውያን ሊሆኑ ቀኖናውያንም ሊሆኑ አይችሉም። በቃ በዚህ መንገድ እየሄዳችሁ ከሆነ ቅዱሳት መጽሐፍት ሕጋዊ መሆን አይችሉም፣ ቀኖናዊ መሆን አይችሉም። Okay፣ ስለዚህ ኢቀኖናዊና ሕገወጥ መጽሐፍት ሊኖሩ ነው ማለት ነው። Okay፣ ስለዚህ በዚህ መንገድ ያስቀምጡትና በጠቅላላው አስተያየት ይህ አይነት ይሁን እንጂ እንደ ሊቃውንቱ ብዛት ደግሞ አስተያየታቸው የበዛ ነው አሉ። ራሱ ስምምነት የለም። እንደ ሊቃውንቱ ብዛት አስተያየታቸው ራሱ ብዙ ነው። ይሄ ነው ትክክለኛው ተብሎ በሲኖዶስ መወሰን ሲገባው በዚህ ያተኮረ የለም። ሊቃውንቱ የተስማሙበት በቁም ጽሕፈት ከተጻፈ በኋላ ኃይለ ሥላሴ ያሳተሙት፣ ቀዳማዊ ኃይለ ሥላሴ ያሳተሙት የኢትዮጵያ መጽሐፍ ቅዱስ ነው ተብሎ የሚጠራው ደግሞ ከዚህ የተለየ አስተያየት አለው። ሲጀመር ደግሞ ቀዳማዊ ኃይለ ሥላሴ ያሳተሙት ከዚህ የተለየ ነው አስተያየቱ። እርሱም በፍትሐ ነገሥቱ ከተገለጠ ዝርዝር በቁጥርም በተራም ትንሽ ለየት ያለ አስተያየት ይገኝበታል። ሆኖም ደንበኛ መጽሐፍ ቅዱሳችን አሁን እርሱ ስለሆነ በእርሱ መሰረት ዛሬ እንደገና ታትሞ ለሕዝብ ተዳርሶ ይገኛል። ከዚህ ውጭ ሌላ መጽሐፍ ስለሌለ አለ ብሎ መናገሩ ለማለት በማያስችል ደረጃ በአቆጣጠርም በምንም የተቀመጠ 80 አሐዱ የሚባል ነው ያላችሁ እንጂ really 81 የሆነ የተባለ መጽሐፍ የለም።
እንግዲህ ባለፈው ስታነሳ ነበር፣ አንድ ሀሳብ ስታነሳ ነበር አንተ የሚባል ነገር አለ። 81 መጽሐፍትን ዝርዝር ለቀለሜንጦስ ሰጡት ሐዋርያት ተብሎ ማለት ነው። እንግዲህ መች እንደሰጡት እግዚአብሔር ይወቅ። ምክንያቱም አስቀድሞ የሞቱ ሐዋርያት አሉ።
አይ፣ እግዚአብሔር አይደለም የሚያውቀው ቃሌ፣ ይሄ የተጻፈ ነው። እግዚአብሔር አይደለም ይህንን የሚያውቀው። በጣም surprise ሊያደርጋችሁ ይችላል። እንደውም መቼ እንደሰጡት ማለት ነው። ለቀለሜንጦስ መቼ እንደሰጡት ታውቃላችሁ? ሐዋርያት ለወንጌል ስርጭት ከመበተናቸው በፊት፣ መንፈስ ቅዱስ ከወረደ በኋላ ለወንጌል ስርጭት ከመበተናቸው በፊት 81ዱን ቀንነው ሰጥተውታል ነው የሚባለው። ልብ በሉ፣ መንፈስ ቅዱስ ከወረደ በኋላ ለወንጌል ከመበተናቸው በፊት። ይህ ማለት ምንም የአዲስ ኪዳን መጽሐፍ ሳይጻፍ 81 ግን ተቀኖ ተሰጥቶ ነበር ማለት ነውና ጳውሎስ ራሱ ሳይጽፍ፣ ጴጥሮስ ራሱ ሳይጽፍ ግን ሐዋርያት እንኩ 81ዱ እነዚህ ናቸው ብለው በመንፈስ ጽፈው ለቀለሜንጦስ ሰጥተውት ነበርና ይሄ written document ነው በነገር ላይ እና ይታወቃል ልልህ ነው። ቀጥል።
አይ፣ እግዚአብሔር ይወቅ ያልኩት እሱ ተአማኒ ስላልሆነ እግዚአብሔር የሚያውቀውን እንግዲህ ከነገራችን ያ እንግዲህ ጳውሎስ ካልጻፈ ቅዱሳት መጽሐፍት፣ የአዲስ ኪዳን ቅዱሳት መጽሐፍት ገና የተጻፉ አይደለም ማለት ነው። በ oral tradition ደረጃ አብዛኞቹ በ oral tradition ደረጃ ያሉበት ሁኔታ ነው ያለው። ግን በዛ ሁኔታ ውስጥ ተሆኖ ራሱ ተሰጠ የሚባለው መጽሐፍ ምን የሚታወቅ መጽሐፍ አይደለም። ምንድን ነው ሲባል አረ ህጋውያን ያልሆኑ ህገወጥ፣ በቃ አሁን በአማርኛ ህገወጥ እሳቸው እንትን ስላደረጉት፣ water down ስላደረጉት ነው አገላለጹን እንጂ በዚህ ደረጃ ነው የሚያስቀምጡት። እንደዚህ ከሆነ የምትቆጥሩት ህገወጥ ነው። እና አሁን እንግዲህ የትኛውን ሊቅ ተቀብላችሁ ነው፣ የትኛውን ሊቅ፣ ሊቃውንቱ እንደ ሀሳባቸው የበዙ ናቸው እንደ ቁጥራቸው ስለተባለ የየትኛውን ሊቅ አቆጣጠር ይዛችሁ ነው የምትመጡት? እንደዛው ሊቅ በጣም የበዛ ነገር ሊኖር ይችላል። መጽሐፍ ቅዱስ ብላችሁ 80 አሐዱን ስታደርጉ ወደ 66ቱ ሲመጣ አንደኛ undisputed ናቸው መጽሐፍቱ ራሳቸው። እናንተ አሁን ኦርቶዶክሳውያኑ 80 አሐዱ ብለው የሚይዟቸው መጽሐፍት ውስጥ እንኳን undisputed ናቸው 66ቶቹ፣ የ2000ውን እትም ሳይጨምር ማለት ነው። የ2000ውን እትም ሳይጨምር undisputed ናቸው። ያው የ2000 እትም ከተጨመረ at least በ content ደረጃ disputed ሊሆን ይችላል። ግን እሱን ያው ውስጡን ለቄስ ስለተባልን እሱን እንለፈው፣ እነሱ ራሳቸው ስላሉት እሱን እንለፈውና እንደው እኔ ልለፈውና ግን simply እሱ እናንተ dispute የምታደርጉት አይደለም። 66ቱ መጽሐፍት ማንም dispute የሚያደርጋቸው አይደሉም። ቅድም የተባለ ነገር ስላለ እሱ ላይ አልጨምርም። አንድ ሰው ብቻ ላንሳ፣ እዚህ ላይ አንድ ሰው ብቻ ላንሳ፣ Rufinus of Aquileia ን ላንሳና የተወሰነ ነገር እንበል። Rufinus of Aquileia እንግዲህ አራተኛው ክፍለ ዘመን አምስተኛው ክፍለ ዘመን ላይ የነበረን ሰው ነው እያነሳን እያወራን ያለ ነው ማለት ነው። እና Rufinus of Aquileia commentary አለው። Commentary ማለት በእንትን ላይ ማለት ነው። በ Apostolic Creed ላይ commentary አለው። Commentary on Apostolic Creed Nicene and Post-Nicene Fathers ላይ የፊሊፕ ሻፍ ማለት ነው። ሁለተኛው series ሶስተኛው volume ላይ እናገኘዋለን፣ ታገኙታላችሁ። የ Rufinus of Aquileia ማለት ነው። እና 37ኛው section ላይ የብሉይ ኪዳን መጽሐፍትን ይጠቅሳል። 37ኛው section ላይ የብሉይ ኪዳን መጽሐፍትን ይዘረዝራል። 66 ላይ ፈለጋችሁት። ከዛ በፊት እንግዲህ ከኛ የመጽሐፍት አቀባበል ጋር፣ ከኛ የመጽሐፍት ቁጥር ጋር እንትን በሚያደርግ መልኩ፣ በሚያያዝ መልኩ፣ ሙሉ በሙሉ ባይሆንም ማለት ነው፣ የተወሰኑ ልዩነቶች ብቻ ሲኖሩት መላጤዎስ አስቀምጧል። መላጤዎስ ዘሰርዴስ አስቀምጧል። Melito of Sardis አስቀምጦታል። እንደው የሚጠቀሙባቸው ሄጄ ባየሁበት ሁኔታ የሚጠቀሙባቸው መጽሐፍት እነዚህ ናቸው ማለት ያስቀመጠው ነገር አለ። እዛ ውስጥ ከ73ቱም ጋር የሚዛመድ አይደለም። ከእናንተ መጽሐፍት ጋር ሌላ ነው። እሱ ምንም እንትን አይደለም። Anyway ግን ከኛ መጽሐፍት ቁጥር ጋር ግን የሚገናኝ ነገር አስቀምጧል። ነገር ግን Rufinus of Aquileia እንደዚህ ብሎ ያስቀምጠዋል። Of the Old Testament 37ኛው section ላይ Commentary on Apostolic Creed ላይ ማለት ነው። On the Old Testament, therefore, first of all there have been handed down five books of Moses አለ። አምስት የሙሴ መጽሐፍት አለ። ዝርዝሮቹ ያው ስለምናውቃቸው ልለፈው። Then Jesus name አለ፣ Joshua the son of Nun፣ ይሄ የኢያሱ መጽሐፍ ማለት ነው። ከዛ the book of Judges together with Ruth, then four books of Kings which the Hebrews reckon two, the book of omissions which is entitled the book of Days or Chronicles እያለ ያስቀምጣል። The two books of Ezra፣ እዝራና ነህሚያን ማለት ነው። አሁንም ሌላ እንዳይሆን፣ which the Hebrews reckon one, and Esther of the prophets Isaiah፣ Jeremiah እያለ ይቀጥላል። ነቢያቱን ያነሳል። መዝሙረ ዳዊትን፣ minor እና major ነቢያት፣ መዝሙረ ዳዊትን ያነሳል። ከዛ Solomon gave three books to the churches አለ። Proverb ን፣ Ecclesiastes ን እና Canticles ብሎ ያስቀመጠውን ማለት ነው። ስለዚህ እነዚህ ሶስቱን አስቀምጧቸዋል። መክብብን፣ ምሳሌን እና ከዛ Song of Song ን ማለት ነው። This comprise the books of the Old Testament። እኛ የምንቀበላቸውን 39 የብሉይ ኪዳን መጽሐፍትን አስቀምጧቸው እናገኛለን። ከዛ ውጭ ግን ሌላ ያስቀመጠው የለውም። ሩፊነስ of አኩሊያ በዚህ ክፍል ላይ ሌላ ያስቀመጠው ነገር የለውም። ከዛ በኋላ እንደውም ወደ አዲስ ኪዳን መጽሐፍት ይመጣና እኛ የምንቀበላቸውን አሁንም ያስቀምጣል። ምንም እንትን ሳያደርግ እኛ የምንቀበላቸውን ያስቀምጣል። 66 መጽሐፍትን በአጠቃላይ ሩፊነስ በዚህ ሁኔታ እናንተ እንትን በቃ የሆነ classification ከሰራችሁ ሩፊነስ በመጽሐፍት አቀባበሉ ጴንጤ ነው ባጭሩ። በአራተኛ ክፍለ ዘመን ጴንጤ እናገኛለን በመጽሐፍት አቀባበል ማለት ነው። So ይሄን
የቃሌ ነው I think አይደል?
የቃሌ ነው፣ ቃሌ ነው stuck ያደረገው።
ናቲ በቪዲዮ የምናይህ መቼ ነው? ስታገባ ነው ወይ?
አሁን እንደሱ በለው እባክህ። ያለሁበት ሁናቴ አይመችም።
Follow ላስቀንስ ወይ?
አዎ፣ ያለሁበት ሁናቴ ስለማይመች ነው።
እሺ፣ ችግር የለውም አባ። በነገራችሁ ላይ እኛ የምንናገረው ነገር መረጃ አለ። ቅድም ለምሳሌ እኔ መንፈስ ቅዱስ ከወረደ በኋላ ምናምን ምናምን ስል መረጃ መረጃ የሚሉ ኦርቶዶክሳውያን ብቅ ብቅ አሉ። ዝም ብለው ብለው ልክ እንደዛ ስል መረጃ መረጃ የሚሉ ብቅ ብቅ አሉ። ቃሌ እስኪመጣ ድረስ እኔ ላሳያችሁ የእሱን መረጃ፣ ውሸቴን መስሏችሁ ከሆነ። በዛውም የማሳየው ከወንጌላውያን አማኞች ምናምን አይደለም። ከምን መሰላችሁ ማሳያችሁ? ከፍትሐ ነገሥት ነው ማሳያችሁ። ከፍትሐ ነገሥት። ቃሌ እያነበበው ያለውን መጽሐፍ የምትፈልጉ ሰዎች ካላችሁ አንዳንድ ቁጥር ተጫኑ፣ ቴሌግራም ላይ አስቀምጥላችኋል በ PDF። ቃሌ እያነበበው የነበረው መጽሐፍ ማለት ነው። የምትፈልጉ ካላችሁ አለ። እሺ፣ what happened? እሺ፣ ይሄ እንግዲህ ፍትሐ ነገሥት ነው። ቆይ እስቲ ይኸው ደግሞ አላምንም እንዳትሉ፣ ፍትሐ ነገሥት ንባቡና ትርጓሜው ይላል። የተወደዳችሁ ዝም ብዬ ይኸው ከፈለጋችሁ እንዲህ አይነት ነገር ስታዩ ነው የምታምነው ብዙ ጊዜ። ስለዚህ ይኸው ማን እንደሆኑ ደግሞ ማንበብ ከፈለጋችሁ ይኸው ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ወእጨጌ መንበረ ተክለ ሃይማኖት ይላል። እሺ፣ ወደምፈልገው part ልውሰዳችሁ። ለምትፈልጉ ሰዎች ገጽ 12 ላይ ነው ያለው የዚህ የትርጓሜው ላይ ማለት ነው። ዜድዬ ቃሌን አስገባው ላንብብላችሁ። እንዲህ ይላል። እዚህ ጋር follow አድርጉ የማነባውን ነገር። የቀኖና መጻሕፍት መጀመሪያቸው ሐዋርያት የሰሯት ናት። Okay፣ የቀኖና መጻሕፍት መጀመሪያቸው ሐዋርያት የሰሯት ናት። እነርሱም ከዕርገትና መንፈስ ቅዱስ በእነርሱ ላይ ከወረደ በኋላ ለስብከት ከመበተናቸውም አስቀድሞ በጽርሐ ጽዮን ተሰብስበው ሳሉ የሰሯት ናት ይላል። ዋሸው። ይኸው እንግዲህ መንፈስ ቅዱስ ከወረደ በኋላ ተሰብስበው ነው የሰሯት። የቀኖናውን እንደዚህ ነው የተሰራው። ኦርቶዶክስ እንደዚህ ነው የምታምነው። ምን እናድርግ? ምንም ማድረግ ማልቀስ ይሻላል ብሏል ጳውሎስ ሳይድን።
ጳውሎስ ሳይድን።
አዎ፣ ጳውሎስ ጌታን አልተቀበለም። ገና እኮ ገና ጳውሎስ ጌታን አልተቀበለም። ገና በገላትያ ቤተ ክርስቲያን የለችም። ገና በተሰሎንቄ ጳውሎስ ተሰሎንቄ ራሱ አልሄደም። እና እሺ ቃል ይቀጥል እስኪ፣ አንተ እስክትመጣ መረጃ ላሳይ ብዬ ነው። በመረጃ ነው የምናወራው ልላችሁ።
Just የወንጌል አማኝ ስለሆንን ብቻ አትቃወሙን፣ ወይ የወንጌል አማኝ ስለሆንን ብቻ ጆሮአችሁን አትድፈኑ። እኛ በመረጃ ነው እያወራናችሁ ያለው። ለዛውም በእኛ መረጃ አይደለም፣ በራሳችሁ መረጃ ነው። እና please በቅን ልብ ለማዳመጥ ሞክሩ ለማለት ነው። Go ahead, brother.
መልካም፣ እሺ፣ እያነሳው ከነበረው ነገር ልጀምርና ድምጽ ይሰማል? ኔትወርክ ትንሽ እንትን አድርጎ ወይ እሺ። ስለዚህ እንግዲህ ሩፊነስ በመጽሐፍት አቀባበሉ ጴንጤ ነው ማለት ነው። በሌላ አባባል just በቃ ለ66ቱ አንድ ሰው በጣም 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 በሚደንቅ ሁኔታ እና በሚያስደነግጥ ሁኔታ የፕሮቴስታንቶቹ 66ቱ የተረገመ መጽሐፍ ነው በቅርቡ ማለት ነው። ከምር ነው። እና እንግዲህ በዚህ መንገድ ያስቀምጠዋል ሩፊነስ of አኩሊያ። እኛ ከአባቶች የተሰጠን ቀኖና፣ እምነታችንን faith ኣችንን proof እንድናደርግ የተሰጠን ቀኖና፣ የመጽሐፍት ቀኖና ይሄ ነው በማለት ሲያስቀምጥ እንመለከተዋለን። ስለዚህ የሩፊነስ ንግግር እንግዲህ በዚህ ላይ የተመሰረተ ነው። ግን section 38 ላይ አንድ የሚያስቀምጠው ነገር አለ። "But it should be known that there are also other books which our fathers call not canonical but ecclesiastical" በማለት ያስቀምጣል። ቀኖናዊ የማይሏቸውና ecclesiastical ብለው የሚያስቀምጧቸው አሉ። That is to say, wisdom called the Wisdom of Solomon፣ ጥበበ ሰለሞንን፣ another wisdom called the Wisdom of Son of Sirach ይላል፣ መጽሐፈ ሲራክን ማለት ነው። Last mentioned the Latins called by the general title Ecclesiasticus, designating not the author of the book but the character of the writing እያለ ደግሞ ይቀጥላል። ጦቢትን ያነሳል፣ ዮዲትን ያነሳል፣ መቃብያንን ያነሳል። ስለዚህ እነዚህ በሙሉ ecclesiastical መጽሐፍት ይባላል፣ የቤተ ክርስቲያን መጽሐፍት ይባላሉ። በቤተ ክርስቲያን የሚነበቡ ግን እምነታችንን prove ለማድረግ የማንጠቀምባቸው የቀኖና መጽሐፍት ያልሆኑ ማለት ነው። የቀኖና መጽሐፍት ያልሆኑ። አቆጣጠሩ አትናቴዎስ ከዚህ የተለየ ይሁን እንጂ አትናቴዎስም ተመሳሳይ ነው የሚያስቀምጣቸው፣ እነ ጥበበ ሰለሞንን፣ ቅድም ያልነውን እነ ዳይዳኬን ጭምር። የኢትዮጵያውን ዳይዳኬ አያውቀው፣ International የሚታወቀውን ዳይዳኬ ማለት ነው። የኢትዮጵያ ዳይዳኬን አያውቀው፣ የኢትዮጵያውን መቃብያን አያውቀው። Okay, so point ኡ አሁን ይሄኛውን ዳይዳኬ ነው እያወራን ያለ ነው ማለት ነው። So እንደነዚህ አይነቶቹን መጽሐፍት ecclesiastical በማለት ያስቀምጣቸዋል። ከአዲስ ኪዳን Pastor of Hermas ወይ ደግሞ Shepherd of Hermas ን በዛ መንገድ ያስቀምጠዋል ማለት ነው። እና እንግዲህ ይሄንን ካስቀመጠ በኋላ ግን or the Judgment of Peter ምናምን እያለ ያስቀምጥና ከዛ እንደዚህ ብሎ ያስቀምጠዋል። All of which they would have read in church። እነዚህ የተጠሩ መጽሐፍት በሙሉ doctrine ን confirm ለማድረግ የማንጠቀምባቸውና ምንድናቸው አለ፣ ecclesiastical የሚባሉ በቤተ ክርስቲያን ግን የሚነበቡ መጽሐፍት ናቸው በማለት ያስቀምጠዋል ማለት ነው። ከዛ አፖክሪፋ የሚላቸው ላይ ደግሞ የሚያስቀምጣቸው ነገሮች አሉ። በቃ መነበብ ራሱ የሌለባቸው አሉ። They would not have read in the church፣ በቃ ሊነበቡ የማይገባቸው ደግሞ አፖክሪፋ የሚባሉ መጽሐፍት አሉ ማለት ያስቀምጣል። ስለዚህ ሩፊነስ የሚያውቀው 66 መጽሐፍትን ነው። የትኛው ነው የምታውቀው ከተባለ ሩፊነስ የሚያውቀው 66ቱን መጽሐፍት ነው። ሩፊነስ of አቂሊያ የሚያውቀው እነዚህ መጽሐፍት ነው። ስለዚህ በዚህ ውስጥ የምንመለከተው ነገር ምንድን ነው? 66ቱን ሉተር ነው የሰጣችሁ ምናምን የሚለው ነገር ብዙ የሚያስኬድ አይደለም። አንደኛ 39ኙን መጽሐፍት መቼም ከ27ቱ ሲጨመር ስምንቱ የስርዓት መጽሐፍት አባ መልከ ጼዴቅ ቅድም እንዳነበብነው ህጋውያት ያልሆኑ የሚሏቸው ማለት ነው። ወይ ደግሞ በአማርኛው ህገወጥ መጽሐፍት፣ ቀኖና ውስጥ ሊገቡ የማይገባቸው መጽሐፍት እንዳሉ ሆነው እነሱ 66ቱን ሉተር ነው የሰጣችሁ ካላችሁ ወይ እንግዲህ ሩፊነስ of አቂሊያ በ time machine እንደገና ከሉተር